ሲለኝ እኮ።
አይ ኧረ።
እውነት ለመናገር እዚህ part ላይ በጣም ነው ያሳቀኝ፣ በጣም ከሚገባው በላይ ማለት ነው። ሚፍታህ ድስቱን ለቀቅ አድርጎ ዞር ሲልለት፣ ቡራ ደግሞ ድስቱን ለመጥረግ የሮጠ ሩጫ ማለት ነው። በጣም ነው የሳኩት፣ በጣም ማለት ነው። ዛሬ እንግዲህ ያው ሀይሚዬን እናውቃታለን፣ ባለሙያ ናት። ምክንያቱም ካስታውሱ ከሆነ ከአሁን በፊት በጋሽዬ ተመስክሮላታል። በጣም ባለሙያ እንደሆነች፣ ምግብ መስራት እንደምትችል፣ ጎበዝ እንደሆነች እናውቃለን። ጋሽዬም መስክረውላታል። እውነት ለመናገር በጣም ምግብ መስራት ትችላለች ሀይሚና ዛሬ እንግዲህ በሚፍታህ ቤት እንደዚህ ምር ብሎባቸው ፏ ብለው አምሮባቸው ፀጉሯን ተፈታለች። ሀይሚዬ ትንሽ ብታቆየው ግን በጣም ያምር ነበር። ያሹርባ ግን ተፈታዋለች፣ በሌላ ዲዛይን አስይዛለች። ምንም ብታስይዝባ ያምርባታል። እሷ ምንም ብታደርገው ምንም ይሁን ምን ያምርባታል። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ እነዚህን ውብ ጨረቃዎች ይዤላችሁ መጥቻለሁ። እነዚህን በጣም የሚያምሩ ጥንዶችን ጨረቃዎችን ይዤላችሁ መጥቻለሁ እና እስኪ subscribe አድርጉኝ፣ ስወዳችሁ like አድርጉ። አሁን አይገባቸውም ለእነዚህ ጨረቃዎች እንደው subscribe like አይገባቸውም። ለማይረባ like፣ ለአንድ like ጠቅ ለማድረግ ብቻ አይገባቸውም። ኧረ እውነት ይገባቸዋል። Like አድርጉ ውዶቼ፣ ግድ የላችሁም። እና ዛሬ እንግዲህ የሀይሚ ሙያ መፈተን አለበት ተብሎ በሚፍታህ ቤት ቢላዋ፣ ቲማቲም፣ ሽንኩርት፣ መጥበሻ ተዘጋጅቶላቸው እንግዲህ በነገራችን ላይ ሁለቱ ናቸው የሰሩት። ሚፍታህ ከስር ከስራቸው ይላል፣ ግን የሰሩት ሀይሚና ብሩክ ናቸው። አይነው ሀይሚዬ እናውቃታለን። በጣም ባለሙያ ናት። እውነት ለመናገር በጣም ባለሙያ ናት። ከአሁን በፊት ጋሽዬ ደጋግመው ተናግረዋል፣ ባለሙያ እንደሆነች እናውቃለን። የእኛ ጨረቃ ሴትነቱ ከሷ፣ ውበቱ ከሷ፣ ባህላዊነቱ ከሷ፣ ኢትዮጵያዊነቱ ከሷ፣ ሁሉን ነገሩን አሟልቶ ነው የሰጣት ሀይሚያችን ማለት ነው። ሁሉን ነገር አሟልቶ ሰጥቶልናል። እውነት ለመናገር የእውነተኛ ሀበሻ ናትና ሁሉን ነገር ፈጣሪ ሰጥቷታልና እንኳን አይደለም ምግብ መስራት ይቅርና አንዳንድ ጊዜ ያው ሴቶች ብዙ ጊዜ ሙያችን የሚፈተነው በዶሮ ነው አይደል? ግን ውሸት ነው። እኔ እንጃ ዶሮ ስለቻልኩ ብቻ ባለሙያ ነኝ ሊያስብለኝ አይችልም። ምክንያቱም ሀይሚም እንዳለችው እንደውም ሽሮ ቀላል ነገር ይመስላል ግን ሙያ ይጠይቃል ብላለች። የትኛውም ነገር ሙያ ይጠይቃል። እንደውም የድሮ እናትና አባቶቻችን አንድ ወንድ ልጅ ሲያገባ ሴትን መጀመሪያ ዶሮ ወጧን ቀምሶ ነው ይባላል። እና እናቶቻችን በፊት እኔ እናቴ ማለት ነው እውነት ለመናገር በፊት የሆነ ዝም ብላ ማለት ነው ጫጩት ይታረድና ገንጥሎ እንባል ነበር። እኔና እህቶቼ ማለት ነው ጩጬዎች እኮ ነን፣ ገና ልጆች ነን። እና ከምንም በላይ ሴት ልጅ ባለሙያ የሚያስብላት ዶሮ ነው። እና ዶሮ በልጅነታችን ነው አገነጣጠል ገንጥሉ ተብለን ማለት ነው። ጫጩት ይታረድና ገንጥሉ እንባል ነበር፣ እንገነጥል ነበር። በጣም ነው የሚገርመኝና ዛሬ እንግዲህ ሀይሚ ብሩክ ሚፍታህ ዛሬ በእንትና ቤት ነው፣ በሚፍታህ ቤት ነው እና እንቁላል፣ ቲማቲም፣ ሽንኩርት፣ መጥበሻ አምጥቶ እንግዲህ ነይ ምግብ ስሪ ብለዋታል እና ቆንጆ ምግብ ሰርታለች። እውነት እኔ ራሱ ማለት ነው እንዴት እንደሸተተኝ ስትሰራው ማለት ነው፣ ስታሸተው እሷ እኔ ራሱ እያልኩ ነበር፣ የሆነ እርካታ እየተሰማኝ ማለት ነው። እሷ ስታሸት ሽታው ቦለል እስኪል ምናምን ነገር እሷ ላሸተተችው እኔ በቃ ሽታው እኔ ጋር ድረስ የመጣ ነው የመሰለኝ። ለማንኛውም ነፍሰ ጡር የሆናችሁ እንግዲህ እንዳያምራችሁ ሰርታችሁ ብሉ እና ደስ የሚል ቆይታ ነበር በሚፍታህ ቤት ያደረጉት። እውነት ለመናገር ሀይምዬ እውነት ሽንኩርት አከታተፋ አያያዟ፣ በነገራችን ላይ ቡራም ጎበዝ ነው፣ አየሁት እኮ ሽንኩርት ሲከትፍ ነበር እና በጣም ጎበዝ ነው እውነት። አንዳንድ ጊዜ ግን ያው አሁን አሁን ወንዶች እንደውም የ kitchen ስራ ምናምን ለምደዋልና አሁን ላይ የተለመደ ነው። ያን ያክል ሴቷ ላይ ብቻ ምንም እዳ የለባትም፣ ወንዶችም መስራት አለባቸውና ቡራ ያው ማለት የሰለጠኑት አሁን ይሄ ሌላ ምንም እውቀትም ምንም ምንም አያስፈልገውም። ስልጣኔ በቂው ነው ምግብ ለመስራት ማለት ነው። አንዳንድ ወንዶች ክብድ የሚያደርጉት አሉ። ኧረ እንዴት ኩሽና እንገባለን ሴቶቹም ቢሆኑ በወንዶቹም አይፈረድም። በእርግጥ አንዳንድ ሴቶች ወንድ ልጅ ኩሽና ሲገባ ወይም ደግሞ ኩሽና ገብቶ ሲሰራ ሴታ ሴት ምናምን ብለው የሚሳደቡ ሴቶች አሉና በወንዶችም አይፈረድም። ያ ደግሞ ምንድነው እንደ ባህል ሆኖ ነው። አሁን ላይ ግን ምንም ነገር የተለመደ ነው። እውነት ማለት አንድ ሰው እቤት ሚስቱን ቢያግዝ ምንም ማለት አይደለም። እና ቡራን ከስር ከስሯ ሲል ሽንኩርት ልቀጥቅጥልሽ፣ ቲማቲም ልቀጥቅጥልሽ፣ ሽንኩርት ላድቅቅልሽ ምናምን ሲላት እንዴት ደስ እንዳለኝ። ማለት በቃ እንደዚህ አይነት ወንዶች በጣም smart የሆኑ ሰዎች ናቸው። እውነት ለመናገር ሚስቶቻቸውን የሚያግዙ ወንዶች እኔ በበኩሌ ማለት ነው ደስ ይሉኛል። እኔ ባሌም ይሰራል እግዚአብሔር ይመስገን። አንዳንዴ አሁን ማለት ካልደከመው ስራ ካልበዛበት ምናምን ነገር ቁርስ ምናምን ይሰራል። ሲያመኝ ምናምን ነገር ሽሮ ይሰራል እና በጣም ነው የማደንቀው ባሌን አንዳንዴ ማለት ነው። ምክንያቱም በቃ እንደዛ ይሰራል፣ ችግር የለበትም። ምንም አይነት የሚያካብዱ አይነት ወንዶች በጣም ነው የሚደብሩኝ ማለት ነው። ማለት ምንም ማለት አይደለም ምግብ መስራት ማለት። እና እንደ አጠቃላይ ግን ሀይሚሻ ሀይሚዬ ሀይሚሻችን ማለት ነው ምግብሽን በጣም ወደነዋል። የኛ ባለሙያ የኛ ምርጥ ሴት ማለት ነው። ምግብሽን በጣም ወደነዋል። አሰራሯ፣ ሽንኩርት አያያዟ ራሱ ያስታውቃል። እውነት ቆይ ትለዋለች ብሩኬ ይሄ ልጨምርበት ሲላት ቆይ ቆይ ትለዋለች። ቪዲዮ በሳቅ ነው የጨረስኩት፣ በሳቅ ማለት ነው። ከስር ከስሯ ሲል ሲያሳዝን ብሩኬ ግን ማለት ነው የእውነት ፈጣሪ እንዲህ ምን አይነት አይምሮ እንደሰጠህ አላውቅም። እውነት ለመናገር በቃ ያለው እንክብካቤ ከእሷ ስር ከእሷ ስር ስትሰራ ይሄን ላድርግልሽ፣ ይሄን ልስራልሽ። አንዳንድ ወንዶች ማለት ነው ምግቡ እስከሚደርስ ድረስ ብለው ይመለከታሉ። ልክ ምግቡ ሲደርስ እሷ ለፍታ ለፍታ ስትጨርስ ምግቡ ሲደርስ ሊበሉ ቀረብ ይላሉ። እጃቸውን ታጥበው ኧረ አስታጥቦንም የሚሉ አሉ። ሰርቼ ሰርቼም ደግሞ እኮ አስታጥቦ ነው የሚሉ፣ ሰርታ ሰርታ ራሳ አስታጥቦ ነው የሚሉ ወንዶች አሉና ለእናንተ እስኪ ተማሩ ተማሩ። የሚስቶቻችሁ ስትሰራ ቆም ብላችሁ እናንተም ሸፍጣችሁን ለበስ አድርጋችሁ ከስር ከስሯ እቃዋን ብድግ ብድግ፣ እኔ ሽንኩርቱን ታቁላላ፣ አንተ ነጭ ሽንኩርቷን ቅጥቅጥ፣ ቲማቲሟን ቅጥቅጥ። በቃ በቃ ዘመናዊ ኑሮ ማለት እንደዚህ ነው። ፍቅርም የሚኖረው መተጋገዝ መተባበር ሲኖር ነው። እና እንግዲህ ሚፍታህ ቃል ገብቷል፣ እንዳትረሱ የጨረቃ ቤተሰቦች አንለቀውም። ቃል ገብቷል። 300,000 200,000 ነው 300,000 ከታየ surprise አለህ ብለዋል። እንዳትለቁት። እኔም ዝም አልለውም፣ ማንም ሰው ዝም እንዳይለው ልብ አድርጉ። ቃል ገብቷል። እንግዲህ ቃል የገባውን surprise ለብሩክ ማድረግ አለበት። እርግጠኛ ነኝ ደግሞ ይሄ ቪዲዮ ይታያል። ምክንያቱም ሀይሚና ብሩክ የሄዱበት በሙሉ ይታያል። በቃ ከአሁን በፊትም ጆሲ ጋር 100,000 ከገባ ምናምን ብለው ነበረ። 100,000 ገብቶ surprise አድርጎታል። ሌላም ቦታ ብዙ ቤት እየሄዱ ያበረታታሉ እና ዛሬ የሚሄዱት እርግጠኛ ነኝ ለማበረታታት ነው፣ ለምግብ መስራት ሳይሆን ያው ቻናላቸው ከፍ እንዲል እይታ እንዲኖረው በቃ እነሱን ለማገዝ ነው የሚሄዱት። እና የኔ ምርጣ ምርጦች የኔ ቅኖች ማለት ነው፣ እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን የእውነት በጣም ማለት ነው። ደህና ሁኑልኝ ውድ ቤተሰቦቼ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። የጨረቃ ቤተሰቦች ሁላችሁ like፣ subscribe ሳታደርጉ እንዳትወጡ።